ኧረ ተው፣ ኧረ ተው፣ ኧረ ተው አማቼ ተው ተው ተው። አሁን እንደው ነፍሴ ይማራል። እንደው ይችን የመሰለች እምቡጥዬ ልጅ የኔ ሞዴል የኔ ሸንቃጣ እንደዚህ ግብግብግብግብ ባደረካት። ወይ ወይ፣ ኧረ ወይኔ፣ ኧረ ወይኔ! የዛሬውማ ዝም ብሎ መጨለል ነው ትላላችሁ። ዝም ብሎ መጨለል ነው። ሰላም ሰላም፣ ጤና ይስጥልኝ ውድ የተከበራችሁ የኔ ቻናል ተከታታዮች፣ ሰላማችሁ ይብዛልኝ በያላችሁበት። እንደምን ከረማችሁ? እንደምን አላችሁልኝ ውዶቼ? የዛሬውማ በጣም አሳዛኝና አዝናኝ የሆነ ጨጓራ የሚልጥ የሀይሚዬ ብቻ ሳይሆን አይኖ የእናንተም ጨጓራ ተልጧል። በዚህ prank ምንም ጥያቄ የለውም። ተልጧል በሉኝ፣ ተልጠናልም ተዝናንተናልም በሉኝ በ comment እንጂ ሌላ ነገር እንዳታመጡ እንዴ ውዶቼ። Prank እንደዚህ ነው እንጂ የሆነች ሴት ብትሆን የመጣችዋ ሁላችንንም እብድ ብድ እንላለን አደለ? ጨርቃችንን ጥለን እንዴት እንደዛ አደረግክ አካኪ ዘራፍ እንላለን። በባዶ ሜዳ ግን አሸንጓሊት አምጥቶ በባዶ ሜዳ ሀይሚዬ፣ ኧረ ሀይሚዬ እኔ እንጃ አላቅም። ተውት ተውት። እኔ በጣም የገረመኝ ደግሞ የቤካ ማሽቃበጥ፣ የኔ ቤት አሽቃባጭ ለሁሉም እኮ ነው የሚያሽቃብጠው። ደግሞ የእሱ እኮ የተለየ ነው ለሁሉም እዛ ዩቲዩብ ላይ ማለት ነው። ያው ከሌ ከሌ ማለት አይቻልም። እንግዲህ ውዶቼ የዛሬው በጣም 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 ከምን ጊዜውም በላይ ከባድ ነው። Like፣ share share አድርጉ። Comment፣ ሀሳብ አስተያየት ካላችሁ ደግሞ በ comment አስቀምጡ። እንግዲህ ቡራ ዛሬ የሆነ እንግዲህ ምንድን ነው ይሄ መኝታ ክፍል ነው የሚባለው ወይስ ሆቴል ነው የሚባለው? ብሩክ የያዘው አሁን ይሄ የሰው የልብስ መስቀያ አሸንጓሊት አምጥቶ ምን ከሰው አትተናነስም፣ ነጭ ነች ምናምን ያው ማውራት እንጂ የቀራት እጅ አላት እግር አላት። ሰውነቷም እንደምታዩት ቀይ ነው፣ ቀይ ነው። ቻይና ነው የምትመስለው። እንግዲህ ይሄንን ተበድሮ በማምጣት ወደ መኝታ ክፍል ነው፣ የሆቴል መኝታ ክፍል ነው የሚባለው። ምንም አያላቅም ውዶቼ፣ ምን አገባኝ እኔ ይሄ አወቅኩት አላወቅኩት በቃ አለቀ። መኝታ ክፍል እንበለዋ። መኝታ ክፍል ይዞ በመሄድ እንግዲህ በእንደዚህ መልኩ አለባብሷት ምናምን ሰው የተኛ ነው የሚመስለው already ማለት ነው። እንግዲህ አቃጣሪው ቤካ አለ። ቤካ ነው እንግዲህ ለሀይሚዬ የሚደውለው ማለት ነው። አቃጣሪው ትላላችሁ፣ ክብሪት ጫሪው ትላላችሁ፣ ክብሪት ጫሪው ለኳሹ ትላላችሁ። እንግዲህ ይደውልና ብሩክ እንዴት ነው አላይሹም ወይ ምናምን ነገር ብሎ ሲጠይቃት አረ ከሀይሚ ጋር ከሀይሚዬ ጋር ግን አብረው እንደነበሩ ነው የነገረው ማለት ነው ለቬካ። ሀይሚ ግን ይሄ ነገር እንዳልሆነ አብረው ዛሬ እንዳልተገናኙ ምናምን ነገር ነው ለቤካ መልሳ የነገረችው። ነገር ግን ይሄ ነገር አበሳጭቷት ወደ ገባበት ወደ ተባለው room መጣች ማለት ነው። በነገራችን ላይ እዚች ጋር አስምሩልኝ፣ ይሄ እውነተኛ ታሪክ እንዳለ ታውቃላችሁ። ሚስቱን ወይንም ፍቅረኛውን የሆነ ቦታ አስቀምጦ የሆነ ሰው ሲጠይቀው የሆነ ቦታ ነኝ ከፍቅረኛ ጋር ይላል። ሚስቱን ቤት አስቀምጦ ማለት ነው። እንደዛ እየተባለ እንደዚህ ሜዳ ለሜዳ room እየተያዘ ሚስትን አስቀምጦ ልጅን አስቀምጦ እንደነዛ አይነት ነገሮች እንደሚደረጉ በሚዲያ አይታችሁ ታውቃላችሁ። እንደዛ አንዳንድ ዩቲዩብ ላይ እኔ ድብና አርጌ አይቼ አውቃለሁኝ፣ በአካልም ሰምቼ አውቃለሁኝ። ነገር ግን ይሄ ነገር ልክ ነው ብላችሁ ለእናንተ ታስቡታላችሁ? የነ ብሩኬ prank ም ቢሆን ግን በውስጡ ትልቅ ትምህርት አለበት። ምን ያክል ነው ለምንወደው ሰው ታማኝ የምንሆነው? ምን ያክል ነው እምነታችንን የምንጠብቀው? አሁን ብሩኬ ምን ያክል ነው ለሀይሚ ታማኝነቱ? ምን ያክል ነው ሀይሚስ ለብሩኬ ምን ያክል ነው ታማኝነቷ ያላት እምነት ማለት ነው። ነገር ግን ሀይሚ ግን ቬካ ልታምነው የቻለችው ለምን ይመስላችኋል? ቬካ ለሀይሚም ለብሩክም የቅርብ ጓደኛ ነው። ስለዚህ ቬካ ደግሞ በአይኑ ያየውን ነገር ለሀይሚ ነገራት። ሀይሚ ደግሞ ስለነገራት ኦ ይህንን ሊያደርገው አይችልም፣ እንደዛ አያደርግም ብሩኬ ብላ እምነት አድሮባት ወደኋላ አልቀረችም። ነገር ግን ወደ ይዞታል ወደ ተባለ room ነው የመጣችው ማለት ነው። ያለውን ነገር ማየት ስለምትፈልግ ቀጥታ room መጣች። ነገር ግን በሰዓቱ ደግሞ እዛው room ቬካም እየጠበቃት ነበር። አትጠብቀኝ ብለው ነበረ። No፣ እኔ መጠበቅ አለብኝ ምናምን በማለት በራሱ ፍቃድ ቁጭ ብሎ ጠበቃት። ስትመጣ ያው የተፈጠረው ሌላ ታሪክ ነው። ብሩኬ room ውስጥ ነው ያው የተኛች ሴት አለች ምናምን፣ ያው አሸንጓሊቷ ማለት ነው። የተኛች ሴት አለች። እንግዲህ ቤቱን ሩዋንዳ ነው ያደረገችው ሀይሚ።
ተሳደበች። አይኗን ነው ማጠፋት አለች። በቃ ያዙ ይልቀቁኝ ነው ያለችው። እኔ ከዚህ የተረዳሁትኝ አንድ ነገር ምን መሰላችሁ? አሁን ተገልጣ አላየቻትም ሴትየዋ። ብሩኬ ሀይሚ፣ አሁን ሀይሚ ብሩኬን አታምኒውም ወይ የዝን ያክል ብላችሁ ልትፈርዱ ትችላላችሁ፣ በሀይሚ ማለት ነው። አትፍረዱ። ሀይሚ ልክ ናት። ለእኔ prank ነው ግን ልክ ናት። ልክ ነው። እኔ ብሆን እቀናለሁኝ ውዶቼ፣ አልቀናም ፍቅረኛን አምነዋለሁ ብትሉ ራሱ የሆነ ልባችሁ እንድትቀኑ ያደርጋችኋል። ከልብ ስትወዱ፣ ከልብ የመነጨ ስተንብ የመነጨ ፍቅር ሲኖራችሁ፣ ለራሳችሁ ለነገ ብላችሁ ላሰባችሁት ወንድ ከልብ የሆነ ፍቅር ሲኖራችሁ ሳትፈልጉ ትቀናላችሁ። እንድትቀኑ የሚያደርጋችሁ ደግሞ የሰጣችሁት ቦታ እምነት፣ እምነት ላይ ደግሞ ክህደት ሲኖርበት በጣም እንድትበሳጩ ያደርጋችኋል። መጣች። ስትመጣ ሌላ ነገር ነው ያየችው። Room ውስጥ ተኝታለች ያቺ ሴት የተባለችዋ ማለት ነው። በቃ ከዚህም በላይ መንጨርጨር ልክ ናት። አሁን ስለማታምኒው ነው ወይ የዝን ያክል ነው ወይ የምታምኒው ምናምን ብላችሁ አፋችሁ ልትከፍቱ ትችላላችሁ። I know ግን እምነት ሳይኖራት ቀርቶ አይደለም። ስትመጣ እንደተነገራት ይዞት እንደዛ አይነት room ይዟል ተባለ። ነገር ግን አይ አምነዋለሁ ብላ ወደኋላ አልቀረችም። ዋሽቷታል። ተገናኝተናል ዛሬ ከሀይሚ ጋር ብሎ ደግሞ ሌላ ስለዋሻት ይሄ ነገር እየዋሸኝ ነው፣ ስለዚህ በአይኔ እሱ ያለበት ቦታ ሄጄ ማየት አለብኝ በማለት ነው እሱ ያለበት ቦታ ቀጥታ ሄዳ ስትሳይ ሌላ ነገር ተፈጥሮ ያገኘችው። ስለዚህ ይሄ ነገር ትክክለኛ ነገር እንደዚህ አይነት ነገሮች በትክክል ስለሚፈጠሩ እባካችሁ ለምንወዳቸው ሰዎች፣ ለምናፈቅራቸው፣ ለነገዬ ብለን ላስቀመጥናቸው ሰዎች በተቻለን መጠን እምነት ይኑረን፣ ታማኝ እንሁን። እኔ የተረዳሁትኝ ሀይሚ ለብሩኬ ታማኝ እንደሆነች፣ ብሩኬም እንደዛው ለሀይሚ ታማኝ እንደሆነ እንደዛ ነገር ነው የተረዳሁትኝ። በሀይሚ ንዴት ውስጥ አሁን ሀይሚ ብሩኬ ከሌላ ሴት ጋ ነው room ይዞ ተብሎ ቢነገራት የራሱ ጉዳይ ብላ scroll አርጋ ማለፍ አያቅታትም። በእሷ ውስጥ ግን ፍቅር ስላለ፣ ተስፋ ስላለ፣ እምነት ስላለ በቃ ያ ነገር ያናድዳችኋል። ክህደት ሲጨመርበት ማለት ነው። ባመናችሁ ሰው ስትከዱ ውስጣችሁን ሳትፈልጉ ያማችኋል። የተፈጠረውን ነገር በአይናችሁ ማየት ትፈልጋላችሁ። ወደ ተፈጠረው ችግር ነው የምትሮጡት ለማረጋገጥ ማለት ነው። እና ሀይሚዬ ዛሬ ንዴት ሲያምርባት እኮ የኔ ሞዴል ንድድድድድ አለች፣ ጭስስስስስ አለች። እኔ ጭስስ ልበልልሽ፣ እኔ ንድድድድ ልበልሽ የኔ ሞዴል፣ የኔ ቀሽት ደግሞ ጠጉሯን ተሰርታልኝ ስታምር፣ የኔ ልዕልት፣ የኔ ቀዳማዊት። Prank ነው፣ ምንም ማድረግ አይቻልም። የአመቱ ምርጥ prank በሸበላሽ በሸበላው በቀብራራው በአማቼ prank ተደርገሻል። በልጆችሽ በአራት ልጆችሽ አባት prank ተደርገሻል። የአመቱ ምርጥ prank ነው። ቤካ ደግሞ ይህንን የቀረውን ጠጉሩን እስከሚመለጥ ድረስ አልፋተውም ብላለች። ቤካ እንግዲህ ቻለው፣ ሀይሚናታ ልጅቷ፣ ሀይሚን ልጅቷ ጠጉር ብን እስከሚል ድረስ፣ የቀረው የተባለው የቀረው ጠጉር ብን እስከሚል ድረስ ታበንልሃለች። ሳይውል ሳያድር ነገ ነው የምታበንልህ እያልኩ ነው። ነገ ነው ደግሞ አላችሁ አንዳንድ እንኩቶዎች ማለት ነው። ሀይሚ prank ስታረግ እንደዚህ room ምናምን ነገር፣ ሀይሚ room ምናምን ይዛ prank አረገች ምናምን፣ ሰው ክፍል ገብታ የሆነ ቦታ አይቻለሁ። አንዷ ሰላቶ ምናለች፣ ሰው ክፍል ገብታ prank አደረገች ምናምን። የት ሄዳ prank እንድታረግልሽ ፈለግሽ ታዲያ? ምን ችግር አለው? ፍቅረኛዋ room ገብታ ነው prank የሰራችው ብሩኬን። የማ ክፍል ሄዳ prank ያደረገች መሰል። በቃ የሆነ ነገርን ማጋነን ትወዳላችሁ። ረስቸው እንደውም ማለት ነው። ምንድነው እንደዚህ ማሽቃበጥ? ብትገባስ ምን ችግር አለው? የምትወደው ሰው ክፍል አይደለም እንደ የገባችሁ ችግሩ ምንድን ነው? እኔ በጣም ነው የሚገርመኝ አንዳንድ ነገር እንደዚህ መቆለል ማካበር ስትወዱ ቀለል አድርጋችሁ ማየት ጀምሩ። ዝም ብላችሁ ነገር አታውሰብስቡ። እና ግን ብሩኬ ተሳክቶልሃል። የሌለ በቃ የዛሬው አንደኛ ነው።
አንደኛ በቃ በቃ የትም የትም ዓለም ላይ ያልተነዳ prank ትላላችሁ። ወይኔ የኔ እናት እንዶ ስታመረኮ ስትናደድ አይኗን የኔ ነብር ማለት ነው፣ የኔ አንበሳ፣ የኔ ሴት ጀግና አይኗን ነው ማዋጣላት። ምን አባቷ ትሰራለች? ኧረ የስድብ ጉድ! ቅማምዬ የኔ ቀዳማዊት እንደዚህ ተሳዳቢ ነሽ እንዴ? ምን አስተኛት እዚህ ትገለጥ። ደግሞ እኮ ብትገለጥ ታውቂያታለሽ ይሏታል። ነፍሳቸው አይማርም። ፈንክቹ ይላል ደግሞ አሽቃባጩ ቤካ ፈንክቹ በሱ ይላታል። ሀይሚዬ ደግሞ የኔ እናት ልቧ አይጨክንማ እያየሽ ቁልፉን ዝም አለች። ውስጧ እኮ ቅጥል ብሏል። እኔ አሁን አንተን መምታት አቅቶኝ አይደለም፣ ተው ግን እንድመታ አታድርገኝ፣ ተው ግን ተው ግን ትላለች። ብሩኬን ደግሞ ማለት ነው የኔ ጨዋ። ኧረ ወይኔ ሀይሚዬ የዛሬውማ ንዴት በቃ የዛሬው ንዴት ይለያል። የዛሬው ንዴት ይለያል። ያው ብሩኬ እንግዲህ አማቼ አሸንጓሊት ሆነች እንጂ room ውስጥ የተያዘችው ሴት የተባለችዋ ሌላማ ጠንፌ ብትሆን አለቀልክ አለቀልህ አመቼ። እኔም ሁላ ነበርኩኝ የምወርድብክ። ችግሩ ጥሩ ነው፣ ጥሩ prank ነው። በሀይሚ ቤት ነው የተለቀቀው። 250,000 አስገቧት፣ subscribe አርጓት። መልካምነት ለራስ ነው። Push push አድርጋችሁ 250,000 አስገቧት። እስኪ ፈገግ አድርጓት ለዚህ ለሞዴል። ምን ሆናችሁ ነው ግን እናንተ? ምን ይከፈልበታል? Subscribe ብታደርጓት በጣም ነው የምትገርሙት። እግዚአብሔርን ለምንድን ነው ግን መልካም ማንሆነው? እስቲ subscribe subscribe አድርጉ። እኔ ሰሞኑን TikTok ላይ ብዙ እየገባሁ አይደለም። ቻናሏን ራሱ share አድርጌ አላቅም። እግዚአብሔርን ጥሩ mood አይደለሁኝም። ቻናሏንም በ TikTok share share አድርጉላት፣ share አድርጉ። አማቼም 300,000 ግባ፣ ሀይሚም 250,000 ትግባ። ከዛ ፏፈሽ ይበሉ እስቲ። ምን ችግር አለው? አይከፈልበትም እኮ subscribe ማድረግ ይከፈልበታል እንዴ? አይከፈልበትም። አትሞቱም፣ አትሞቱም። ይህን የመሰለ ምርጥ prank እያያችሁ ትዝናናላችሁ፣ ትማሩበታላችሁ። በዛው ምን ያክል ነው የኔ ፍቅረኛ እንዴት አድርጎ ነው እኔን የሚዋሸኝ? እንደዛ አድርጎም እኮ ፍቅረኛ ሊዋሸኝ ይችላል። ምን ያክል ነው ታማኝነቱ የሚለውንም በዛው ውስጥ እውነታውን ታገኙታላችሁ። አዎ ውዶቼ።